የመጽሐፍ ቅዱስ ትረካ በ like ጀምሩት። ኦሪት ዘፍጥረት ምዕራፍ 9። እግዚአብሔርም ኖህንና ልጆቹን ባረካቸው፣ እንዲህም አላቸው፦ ብዙ ተባዙ፣ ምድርንም ሙሏት ግዟትም። አስፈሪነታችሁና አስደንጋጭነታችሁ በምድር አራዊት፣ በሰማይ ወፎች፣ በምድር ላይ በሚንቀሳቀሱትም በባሕር ዓሦችም ሁሉ ላይ ይሁን። እነርሱም በእጃችሁ ሰጠኋችሁ። ሕይወት ያለው ተንቀሳቃሽ ሁሉ መብል ይሁናችሁ። ሁሉንም እንደ ለመለመ ቡቃያ ሰጠኋችሁ። ነገር ግን ደመ ነፍስ ያለበትን ሥጋ ሁሉ አትብሉ። ነፍሳችሁ ያለችበትን ደማችሁን ከአራዊት ሁሉ እጅ እሻለሁ፣ ከሰው እጅ ከሰው ወንድም እጅ የሰውን ነፍስ እሻለሁ። የሰውን ደም የሚያፈስ ሁሉ ስለዚህ ደም ፈንታ ደሙ ይፍሰስ፣ ሰውን በእግዚአብሔር መልክ ፈጥሬዋለሁና። እናንተ ብዙ ተባዙ፣ ምድርን ሙሏት ግዟትም። እግዚአብሔርም ለኖህ ከእርሱም ጋር ለልጆቹ እንዲህ ብሎ ተናገረ። እኔም እነሆ ቃል ኪዳኔን ከእናንተ ጋር ከእናንተ በኋላም ከዘራችሁ ጋር አጸናለሁ። ከእናንተም ጋር ላሉት ሕያው ነፍስ ላላቸው ሁሉ ከእናንተ ጋርም ከመርከብ ለወጡት ለወፎች፣ ለእንስሳትም፣ ለአራዊትም ሁሉ ለማንኛውም ለምድራዊ አራዊት ሁሉ ይሆናል። ቃል ኪዳኔን ከእናንተ ጋር አጸናለሁ። ሥጋ ያለውም ሁሉ ዳግመኛ በጥፋት ውሃ አይጠፋም፣ ምድርም ለማጥፋት ዳግመኛ የጥፋት ውሃ አይሆንም። እግዚአብሔር አምላክም ለኖህ አለው፣ በእኔና በእናንተ መካከል ከእናንተም ጋር ባለው ሕያው ነፍስ ሁሉ መካከል ለዘላለም ትውልድ የማደርገው የቃል ኪዳኔ ምልክት ይህ ነው። ቀስቴን በደመና አኖራለሁ። የቃል ኪዳን ምልክት በእኔና በምድር መካከል ይሆናል። በምድር ላይ ደመና በጋረደው ጊዜ ቀስቴ በደመና ትታያለች። በእኔና በእናንተ መካከል ሕያው ነፍስ ባለውም ሥጋ ሁሉ መካከል ያለውን ቃል ኪዳኔን አስባለሁ። ሥጋ ያለውንም ሁሉ ያጠፋ ዘንድ ዳግመኛ የጥፋት ውሃ አላመጣም። ቀስቴም በደመና ትሆናለች። በእኔና በምድር መካከል በምድር ላይ በሚኖር ሥጋ ባለው በሕያው ነፍስ ሁሉ መካከል ያለው የዘላለም ቃል ኪዳን ለማሰብ አያታለሁ። እግዚአብሔርም ኖህን በእኔና በምድር ላይ በሚኖር ሥጋ ባለው ሁሉ መካከል ያጸናሁት የቃል ኪዳን ምልክት ይህ ነው አለ። ከመርከብ የወጡት የኖህ ልጆችም እነዚህ ናቸው፦ ሴም፣ ካም፣ ያፌት ናቸው። ካምም የከነዓን አባት ነው። በምድር ሁሉ ላይ የተበተኑ የኖህ ልጆች እነዚህ ሦስቱ ናቸው። ኖህም ገበሬ መሆን ጀመረ፣ ወይንም ተከለ። ከወይን ጠጁ ጠጣና ሰከረ፣ በድንኳን ውስጥ ራቁቱን ሆነ። የከነዓን አባት ካምም የአባቱን ራቁትነት አየ። ወደ ውጭም ወጥቶ ለሁለቱ ወንድሞቹ ነገራቸው። ሴምና ያፌትም ልብስ ወስደው በጫንቃቸው ላይ አደረጉ። የኋሊትም ሂደው የአባታቸውን ራቁትነት አለበሱ። ፊታቸውም ወደ ኋላ ነበር፣ የአባታቸውንም ራቁትነት አላዩም። ኖህም ከወይን ስካር በነቃ ጊዜ ታናሽ ልጁ ያደረገበትን አወቀ። ኖህም እንዲህ አለ፣ ከነዓን እርጉም ይሁን፣ ለወንድሞቹም የባሪያዎች ባሪያ ይሁን። እንዲህም አለ፣ የሴም አምላክ እግዚአብሔር ይባረክ፣ ከነዓን ለእርሱ ባሪያ ይሁን። እግዚአብሔር ያፌትን ሀገር ያስፋ፣ በሴምም ድንኳን ይደር፣ ከነዓንም ለእርሱ ባሪያ ይሁን። ኖህም ከጥፋት ውሃ በኋላ 350 ዓመት ኖረ። ኖህም የኖረበት ዘመን ሁሉ 950 ዓመት ሆነ፣ ሞተም። በቀጣይ በምዕራፍ 10 እስከምንገናኝ ሰላም ቆዩ። ውድ ክርስቲያን እህቶች ወንድሞች፣ ለሌሎች ክርስቲያን እህቶች ወንድሞች እንዲደርስ share፣ copy link በማድረግ ወንድማችሁን አበረታቱኝ።